ዘላለም ይሄ ነው ቀበሌ 02። ዞሮ ዞሮ ያው ልማቱ እንግዲህ ይኸው እኛ እየሞከርን ነው። እስካሁን ድረስ ያገኘነው ገቢ ማዳበሪያ ውሳኔ ነው አልተሰጠንም። ቀበሌያችሁ ገጠር አጽፋችሁ አምጡ ምናምን ይላሉ። እና እኛንም አልሰጡንም፣ አልተሳተፍንም። ግን ዞሮ ዞሮ እኛ መቼም ከምንቀመጥ አንዳንድ ገቢ ብናገኝ ብለን ይችን እንሞክራለን። እንግዲህ ወጪና ኪሳራውን ገና አላወቅንም። እስካሁን ልማት አልምቼም አላውቅ። ያው የክረምት ነው እንጂ በጋ አልምቼ አላውቅም። እንግዲህ ከምቀመጥ ብዬ ሞክሬያለሁ። ለማልማት ያነሳሳኝማ በቃ ዝም ብዬ ቁጭ ብዬ እየዞርኩ ስጠጣ ከምውል ምን ከምል ምን ከምል ይህ ይሻለኛል ብዬ ነው የሞከርኩት። መቼም አንድ ነገር ከለፉለት አንዳንድ ነገር አይጠፋም ብዬ ነው ይሄን ያነሳሳኝ። በእርግጥ ግብዓት ቢለግስልን መድኃኒት ወይም ማዳበሪያ እንደዚህ ያለው የሚያስፈልገው process ቢያሳካልን በጣም ደስ ይለን ነበር። ለልማቱ እኛ ተነሳሽ እንሆን ነበር። ለቀጣይም በስፋት ማልማት እንፈልጋለን።
እኔ ምንም በንግድ ስራ ነው የምተዳደር እንጂ ልማት ብዬ ጀምሬውም አላውቅም። ዘንድሮ ነው የጀመርኩት። አምና የተወሰነ ጀምሬው ነበር፣ ግን ምንም ከሳራ ነው አምና። ግን አምና ስላከሰረኝ እልክ ሆነው ዘንድሮ ሊያነሳሰኝ ይቻልና ያው ዘንድሮ ይጠቅመኛል ብዬ ነው የማስበው። እኔ በጣም የተሻለ ምርት አገኝ ምናምን ቢያንስ አንድ 50-60 ሺህ ብር ብሸጥ ከዚያ በላይ 100,000 ብር ብሸጥ ብዬ ነው የማስበው። እንደ ልፋቴ ማለት ነው። ለፍቼ ያው ያዋለሁ እንጂ አሁንም በንግድ ስራ ነው የምተዳደረው። በተጓዳኝ ነው ይሄን ስራ የምሰራው። በዚህ በነጭና በሁሉም ቢያንስ አንድ 40 ኩንታል አገኛለሁ ብዬ ነው የማስበው ከእኔ ማለት ነው እሳቤ።
ምን ምን ነው አሁን እያመረቱ ያሉት?
ነጭ ሽንኩርትና ድንች አለ፣ ቀይ ሽንኩርት አለ። ኧረ ግብአት አቅርቦት ዘንድሮ የለም፣ በጣም ውድ ነው። በገጠር እጄ ተንከራትቼ ነው የመጣሁት። አስጠፊ የዚህ እንዲያውም በጠይቅ ሲጠይቅ አይሰጥም ነው ያሉኝ። እና ግብአት ዘንድሮ እንደምታየው ያለ የሌለ ምንም ምርት ብናገኝ ነው እንጂ ግብአት እስካሁን ድረስ የተጠቀምኩትም ሁለት አንድ ዳብ አንድ ዩሪያ ነው የተጠቀምኩ። ግን አሁንም ገና ያስፈልገኛል፣ እመጣለሁ። ክትትል እንደዚህ ካላችሁ ደስ ይላል። ጀማሪ ነኝ እኮ ለስራው አምና ስላከሰረኝ የተወሰነ ተከየ እልህ ነው ያነሳሳኝ። ይሄ መሬቱም ለሌላ ነው ተከራይቼው ነው። ለዚያ ነው የፈለኩት።
ስሜ ተዋቤ ቦጋለ እባላለሁ። የቋሪት ወረዳ ግብርና ጽሕፈት ቤት የመስኖ አግሮኖሚክስ ባለሙያ ነኝ። ያው እንደ ወረዳ በበጀት አመቱ ነባር መስኖ 719 ሄክታር አቅደን ይፈጸማል ተብሎ ታቅዶ 719 ያው ሁሉም ለመልማት ተሞክሯል። ያው 100% ለመፈጸም ሞክረናል። አዲስ መስኖ 40 ሄክታር አቅደን ይፈጸማል ብለን ወደ 23 ሄክታር የሚሆን አልምተናል። ያው እንደ ወረዳችን የመስኖ ተጠቃሚ አርሶ አደሮች ወደ 11,187 የሚሆኑ ወንዶችም ሴቶችም በአጠቃላይ ያው ተጠቃሚ ለማድረግ ሞክረናል። ሌላ እንግዲህ የግብዓት እጥረት እንደ ወረዳችን ያው እንግዲህ አርሶ አደሮችም ቅድም ሲያነሳሱላችሁ ነበረ። ያው የተከሰተበት ሁኔታ ነው ያለ። ያው በርከት ያለ ግብዓት አልገባልንም። ከዚያ ውጭ ደግሞ ዩሪያ የሚባል ማዳበሪያ በዋጋ ደረጃ ትንሽ ተወዷል። ካምናው ዘንድሮ ማለት ነው ጨምሯል። በዛ ጉዳይ ያው እንግዲህ አርሶ አደሩ ሙሉ ለሙሉ በግብዓት እኩል ተጠቃሚ አልሆነም ማለት ይቻላል። ያው ምርት ከአንደኛ ዙር ምርት ወደ 107,619 ኩንታል እናገኛለን ብለን አቅደናል። ከሁለተኛ ዙር መስኖ ደግሞ ወደ 20,920 ኩንታል እናገኛለን ብለን አቅደናል። ያው እንግዲህ ምርቱ በሂደት ነው፣ ገና ስብሰባ እየተጀመረ ነው። ያው እንግዲህ ተሰብስቦ ሲያልቅ የምናሳውቃችሁ ይሆናል ማለት ነው። ጨርሻለሁ። አመሰግናለሁ።